ወደ ከርቸሌው የሚመራን ነው።
ከተለያዩ ማረሚያ ቤት ውስጥና ውጭ የሚላኩ አሳዛኝ፣ አዝናኝና አስተማሪ ታሪኮች የሚቀርብበት ሳምንታዊ ተወዳጅ ዝግጅት ነው። ከከርቸሌው ሰዓታችን ስለሄደ በቀጥታ እናምራ።
ወደ ከርቸሌው እናምራና ስንመለስ አንዳንድ ጉዳዮች እናነሳለን። በዛው ዙሪያ ተያያዥ ነገሮችን ማለት ነው።
አዎ፣ ለማንኛውም የዛሬ ባለታሪካችንን የቁምላቸውን ታሪክ ለስሜት እንዲቀርብ አድርገው ላጲስ አዘጋጅቶታል። ድምፁን record በማድረግ ወይም በመቅዳት ሻኩራ ስቱዲዮ ካሙዙ ካሳ፣ ፓስቲ ቤት ፕሮዳክሽን ናቲ ተርነር፣ finaling master ኡን በማውጣት ላላ ፕሮዳክሽን ታደለ ሮባ፣ ተባባሪ አዘጋጃችን ተወዳጇ ተዋናይት ቤዛዊት መስፍን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ውለታውን ከልብ እናመሰግናለን።
እናመሰግናለን።
ከከርቸሌው የቆምላቸው ታሪክ እንደዚህ ይደመጣል። ወዝወዝ አዲስ ላይ ናችሁ። ምንም ማድረግ አይቻልም።
አንዳንዴ ይቺ ዓለም ታስቀኛለች፣ አንዳንዴ ደግሞ ታስገርመኛለች። አምላክ በጸጋነት ከሰጠን ሰውኛ ስጦታዎች መካከል መሳቅና ማልቀስ ይገኙበታል። ኪንጎ ልብ በልና ስማኝ። ሰው ለመሳቅ በየፊልም ቤቱ በየቲያትር ቤቱ እየሄደ እየከፈለ ይስቃል፣ እየከፈለ ያለቅሳል። ሌላው ቀርቶ አየርና ውሃ እየተከፈለባቸው መሆኑን ስናይ ዓለማችን ወዴት እየሄደች ነው ያስብላል። እኛ ታራሚዎች በአንድ ላይ ሰብሰብ ብለን እስካሁን ድረስ ማስከፈል ያልጀመረችውን የኛ ጥብቅ ዘመድ የሆነችውን በየቀኑ ሳትጎበኘን የማትቀረውን ከመሬት ብዙ ብትርቅም ለአፍታ ከኛ ሳትርቅ ሙቀቷን የምትለግሰንን የምድራችንን ጸጋ ፀሐይን እየሞቅን ስለተለያዩ ነገሮች እንጫወታለን። ኪንግ እዚህ ማረሚያ ቤት ሳንከፍል እንስቃለን፣ ሳንከፍል እናለቅሳለን። ምክንያቱም ሁሉም ታራሚ የተለያየ ታሪኩን ይዞ ወደዚህ ስለሚመጣ ለሁለቱም ማለትም ለሳቅም ለለቅሶም ቅርብ ነን። እኛ ለብዙ ዓመት አንድ ቦታ እንደ እጽዋት ተተክለናል። ስንገባ ታራሚውን ለመልመድ እንደሚከብደን ሁሉ ስንወጣም ማህበረሰቡን ተቀላቅሎ መኖር ይከብደናል። ኪንጎ ከውጭ የሚመጣ ዲያስፖራ ሲባል ከማረሚያ የሚወጣ ደግሞ ማሬቦራ ይባላል አሉ። የባጤ ቆጡን መቀባጠሬን ትቼ ወደ ዋናው ታሪኬ ልግባልህ። ኪንግ አንዳንዴ ከኪሎህ በላይ የሆነን ችግር እንድትሸከም ትገደዳለህ። እኔ በሐሰተኛ ሜርኩሪ በመሸጥ ወንጀል ተፈርዶብኝ ወደ ማረሚያ ስወርድ በአደራ የተሰጠኝ አንድ ልጅና በዕድሜ ገፋ ያለች እናቴን ጥዬ ነበር። ከዓይን ያውጣህ የተባልኩ ጀግና የቧንቧ ሰራተኛ ነበርኩ። ታዲያ የቅርብ ወዳጄ ልጅ ይወልድና የልጁ ክርስትና አባት እንድሆን ይጠይቀኛል። እኔም ደስ ብሎኝ ክርስቲያንን የክርስትና አባቱ በመሆን የክርስትና ልጅ ያደረግኩት። ታዲያ ልጁ በቅጡ ዳዴ ሳይጀምር አባቱን በሞት ተነጠቀ። እናቱም ብዙ ሳትቆይ ተከትላው ወደማይቀርበት ዓለም ተቀላቀለች። በዚህ ሰዓት ልጁን የማሳደግ ግዴታ ወደ እኔ መጣ። ምንም አማራጭ ስላልነበረኝ የጓደኛዬ ልጅ የቤታችን ሶስተኛ አባል አድርጌ ተቀበልኩ። መጀመሪያ ሰሞን እላይ ላይ ሲሸና፣ ሲያለቅስ፣ ሲያጠፋ በጣም እናደድበት ነበር። ከዛ እየለመድኩት ስመጣ ጭራሽ ከስራ የምወጣበት ሰዓት ይናፍቀኝ ጀመር። የኔ ድሃ ወላጆቹን ቢያጣም እኔን እንደ አባቱ አባባ እያለ ሲጠራኝ የማላቀው ስሜት ይሰማኛል። በተለይ ትንሽ አመመው ከተባልኩ የሚይዘው የምጨብጠው ይጠፋኛል። የሚሞትብኝ ይመስለኛል። ቁጭ ብዬ አይን አይኑን አየዋለሁ። በቃ ምን ልበልህ ደስተኛ እንድሆን አደረገኝ። በተለይ ማታ ማታ ስገባ የተለያዩ ሰዎችን ለማስመሰል የሚያደርገው ጥረት ያዝናናኝ ነበር። ታዲያ እናቴ የተፈጠረው አጋጣሚ ለሷ ምቹ ሆነላት። ቀን ቀን ከሱ ጋር ትደበራለች፣ ማታ ክርስቲያንም ብዬ በጊዜ እገባለሁ። በሱ ምክንያት 3 የተለያዩ ቤቶችን ቀይሬያለሁ። መቼም የኪራይ ቤት እንደ ራስ አይሆንምና አበባ ቀጠፈ፣ ውሃ ፈሰሰ፣ ልጆች ተማታ በሚል ምክንያት ከመቱት ወይም ከተናገሩት በነጋታው ቤት ቀይሬያለሁ ማለት ነው። ይህ በእንዲህ እንዳለ ከጥፋቴ ለመታረም ወደ ማረሚያ የወረድኩት እናቴንና ያደራ ልጄን በኪራይ ጥያቸው ነበር። ታዲያ እስር ቤት በገባው በሁለተኛው ዓመት እናቴን በሞት ተነጠቅኩ። መቼም እናቴ ዕድሜዋ ቢገፋም እናት ናትና ሞቷ ሊዋጥልኝ አልቻለም። እናቴ ስትሞት ክርስቲያን ገና የ5 ዓመት ልጅ ነበር። ታዲያ ክርስቲያንን ማን ወስዶ ሊያሳድገው ይችላል እያልኩ ቀን ከሌሊት በሐሳብ ስዋልል መዋልና ማደር ከጀመርኩ ሰነበትኩ። ለ2 ዓመት ያህል የተከራየንባቸው ሰዎች አስጠግተውት ማሳደግ ጀመሩ። መቼስ የሰው ልጅ የሰው ነውና እሱም ፈጣሪ ባይለለት እንጂ ወላጆቹን ያጣው እንደ ሁሉም ሕፃን ቤተሰብ ነበረው። በኋላም ያስጠጉት ሰዎች ሳንቲም እየሰረቀ አስቸገረን እያሉ በሆነው ባልሆነው እንደሚመቱት ገና ባልጠነከረው አእምሮና አካሉ ከባባድ ነገሮችን እየጫኑበት እንደሆነ ሰማው። ለዚህ ሁሉ ነገር የኔ ጥፋት ጎልቶ እየተሰማኝ በየቀኑ ራሴን እየወቀስኩ ትገኛለሁ። ከስለት ልጅነት ባንዴ ወደ ሙት ልጅነት የተቀየረው ክርስቲያን ዱላው ሲበዛበት ወደ ጎዳና መውጣቱን ሰማው። ምን ላርግ? እኔ ጋር አላኖረው ነገር አልችል፣ ሄጄም አለሁ አልለው ነገር ያለሁበት የቅርብ ሩቅ ሆኖ ቸገረኝ። የጓደኛዬን አደራ እንደበላው እየተሰማኝ እንቅልፍ ባይኔ አልዞር አለኝ። ከትንሽ ጊዜ በኋላ ጭራሽ አድራሻውም ጠፋብኝ። ግማሹ ሞያሌ አካባቢ ጎዳና ተዳዳሪ ሆኗል ይለኛል፣ ግማሹ ይርጋለም አካባቢ ታይቷል ይለኛል። ብቻ ኪንጎዬ በግራ መጋባት መንፈስ ሆኜ የመፈቻ ጊዜን መጠበቅ ጀምሬያለሁ። ነገ ይሄ ልጅ ጥፋት ቢያጠፋ ሁላችንም ጣታችንን እንቀስርበታለን። ዛሬ ግን የሚያስጠልለው አጥቶ በየጎዳናው ብርድና ፀሐይ እየተፈራረቁበት የማያውቀውን ዕዳ እየከፈለ ባልበላ አንጀቱ ነገን ለማቅናት ዛሬን ይታገላል። ታዲያ ልርሳክ እስኪ ትዝ አትበለኝ ልጄ ባክህ አትናፍቀኝ የሚለውን ዘፈን ስሰማ ቆዳዬ ላይ ያሉት ጸጉሮች ሁሉ ሲቆሙ ይሰማኛል። እምባዬ የዓይኖቼን ቆብ ቀዶ ያለማቋረጥ ይወርዳል። ግን እንደው ከተቻለ አብነት ይህን ድርሰት ሲጽፈው በእኔ አይነት ስሜት ውስጥ ሆኖ ነው ወይስ የሌላ ሰው ገጠመኝ ነው? ለማንኛውም የመረዳዳት ባህላችን እየጠፋ ለይምሱላ እንዳይሆን ሁላችንም ዓይናችን ስር ያለውን ዝሆን የሚያክል ችግር እንድንፈታ እግዚአብሔር ልቦናውን ይስጠን እላለሁ። ያንተ ልጅ ማለት የኔ ነው ብዬ ሳሳድግ የኔ ልጅ የእናንተ እንደሆነ አትዘንጉ። መወለድ ቋንቋ ነውና አበቃው። ቁምላቸው ወይም በክርስቲያን አጠራር ባባ ነኝ ከማረሚያ።
የቁምላቸውን እጅግ ልብ የሚነካ ታሪክ አድምጠን በድጋሚ ተመልሰናል። ወዝወዝ አዲስ ላይ ነው የምትገኙት። ብዙ አድማጮቻችን እየደወሉ ነው። የዛሬ ዓመት ልክ በዚህ ሰዓት ነበረ ይሄ ዝግጅት የሄደው።
ልክ በዚህ ሰዓት፣ በዚሁ ሳምንት፣ በዚሁ ቀን ማለት ነው።
የሚያሳዝነው ነገር እስካሁን ከክርስቲያን ጋር አልተገናኙም።
አልተገናኙም። ክርስቲያን የት እንዳለ አልታወቀም። በድጋሚም ለማግኘት ሞክረን ነበር። እሱ ያው ከዛሬ 7 ወር 8 ወር ገደማ ከላከልን ደብዳቤ ውጭ ልናገኘው አልቻልንም።
አዎ አልተገናኙም። በጣም የሚያሳዝን ነው። የዛሬ ዓመት ልክ በዚህ ሰዓት የሄደ ፕሮግራም ነው የቆምላቸው።
እስካሁን ድረስ ይወጣል አይደል? የቆምላቸው ታሪክ አይደል?
አዎ ማግኘት አልቻልንም። አድራሻውን ማግኘት አልቻልንም።
አዎ
በጣም ነው የሚያሳዝነው።
በጣም።
ለማንኛውም ማንኛውንም ያላችሁን ታሪክ ወዝወዝ አዲስ በእንግሊዝኛም በአማርኛም ከ17,000 በላይ like ባለው የፌስቡክ ገጻችን ልታደርሱን ትችላላችሁ። ተወዳጁ ድምፃዊ አብነት አጎናፍርን እወደዋለሁ ብሎ ነበር ቁምላቸው።
አዎ። እንደገና በእኔ ታሪክ ውስጥ ሆኖ የጻፈው ይመስለኛል። እኔን የሚያቀኝ ይመስለኛል። ስለ ልጅ የጻፈው አለ አይደል? የጓደኛው ልጅ አይቶ እንደዛ የሚል ጥያቄ አቅርቦ ነበረ። አብነት ምላሽ ሰጥቶታል።
አብነት መልስ ሰጥቶታል። እሱን አድምጠን በድጋሚ እንመለሳለን። የትም ስለማትሄዱ ደስ ይለናል። ምንም ማድረግ አይቻልም።
Hi፣ ጤና ይስጥልኝ። የክርስቲያን አባት ወይም ቁምላቸው፣ ታሪክን በተወሰነ መልኩ ሰማሁት። በጣም ልብ የሚነካ ነው። አጋጣሚው ደግሞ ትልቁ የአብይ ጾም ውስጥ ሆነን በጸሎት የምንበረታበት ሰዓት ላይ በመሆኑ እንድናስብህም፣ እኔም በግሌ ታሪኩን የሚሰማው ሰው ጠቅላላ በጸሎት እንዲያስብህም የሚሆንበት አጋጣሚ ነው። ትልቁ ነገር የሰው ልጅ ከምንም በላይ መከላከያው ጸሎት ስለሆነ ማለት ነው። አንተም በዚህ አጋጣሚ በጸሎት እንድትበረታ ነው። ሌላ አቅም ስለሌለን ማለት ነው። ሁሉን ነገር እግዚአብሔር ነው የሚያደርገው። አንተንም ለዚህ ያበቃህን ነገርም ወደ ተሻለ መንገድ የሚያሸጋግርህ በጽናት በጸሎት እግዚአብሔር ነው። በዚህ እንድትበረታ ጠይቃለሁ።
ከዛ በተረፈ ታሪኩ ላይ እንደሰማሁት አብነት የራሱ ልጅ ነው ወይ ወይም በራሱ የደረሰው ነው ወይ ወይስ ከሰው ነው ያለውን ያው በተደጋጋሚ ብዙ ጊዜ ብዬዋለሁ። ልክ ማንኛውም ሰው የሚሰማው ስሜት ነው። የጓደኛዬን ልክ አንተን ታሪክ እንደሰማሁት በቅርበት ሆኜ በጣም ተቀራራቢ የሆነ ታሪክ ነው ያለው። እኔ ከዘፈንኩለት ጓደኛዬ ጋር ይሄን ሙዚቃ የተጫወትኩለት ጓደኛዬም ልክ በእንደዚህ አይነት ሁኔታ ነው ልጁን ማሳደግ ያልቻለ፣ በብዙ ችግር ውስጥ ያሳለፈ ምናምን ነው። ልዩነቱ በሞትና በእስር መካከል ያለው ነው። ሁለቱም ተቀራራቢ ነገሮች አላቸው እንግዲህ በታሪኩም ውስጥ። ስለዚህ ለጓደኛዬ ነው የሰራሁት። ዞሮ ዞሮ በዚህ አይነት ስሜት ውስጥ ያሉትን ሰዎች ሙሉንም ስለነካ፣ ያው አንተም እንዳልከው አንተንም ስሜት ስለነካ እንግዲህ እግዚአብሔር ያበርታ፣ ታሪክን ይለውጥ ነው የምለው። አብነት አጎናፍር ነኝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።